ኢትዮጵያ በ2010 ያስተናገደችውን ለውጥ ተከትሎ መንግስት ነፍጥ አንግበው ጫካ የመሸጉ ተቃዋሚዎች ሁሉ ወደ ሀገራቸው ገብተው ሰላማዊ ትግል እንዲያደርጉ ጥሪ አቅርቦ ነበር። ጥሪውን ተከትለው በርካቶች ምላሽ ሰጥተዋል። ወደ ሀገር ገብተውም ሰላማዊ የፖለቲካ ትግል መጀመራቸው የሚታወስ ነው። ይህ ያልተዋጠላቸው አሊያም ከገቡ በኋላ በኩርፊያ ተመልሰው ጫካ የመሸጉ ታጣቂዎች ኢትዮጵያን ዘርፈ ብዙ ዋጋ ሲያስከፍሉ ቆይተዋል፣ እያስከፈሏትም ነው። በቤንሻንጉል ጉሙዝ ክልል ከሚንቀሳቀሱ የፖለቲካ ፓርቲዎች በዚህ ዘርፍ የሚጠቀሱም አሉ። በክልሉ ሕዝብ ስም የተዋቀሩት የተለያዩ የፖለቲካ ፓርቲዎች የትጥቅ ትግል ሲያካሂዱ ቆይተው መንግስት ባደረገላቸው ጥሪ ወደ ሰላማዊ እንቅስቃሴ መመለሳቸውም ይታወቃል። የፖለቲካ ፓርቲዎቹ ጥያቄዎቻቸውን በጦርነት ምላሽ እንዲያገኙ በጫካ ዓመታትን ቢያሳልፉም ትግላቸው ግን ማንንም አትራፊ ያላደረገ እንደነበረ በራሳቸው አንደበት ይገልጻሉ።
ጫካ ገብቼ ነው የወጣው። እኔ ራስ ጫካ ገብቼ የወጣሁበት ምክንያት ሞከርን ሞከርን፣ አሸናፊ የለም ተሸናፊ ስለሌለ የሚጠፋው ንብረት ነው፣ ህይወት ነው። መተላለቅ ለምንድን ነው የምንተላለቀው ብለን መንግስት ባደረገልን የሰላም ጥሪ ተቀብለን የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ የወሰደው የመጨረሻ እርምጃ ነው የነበረ።
ይህንን አንዱን ህዝብ ከሚጎዳ፣ ሴቶቻችን ከሚሞቱብን፣ እናቶች ከሚሰቃዩ በጥቅሉ ወደዚህ ወደ ምክክሩ ገብተን ተወያይተን ብንፈታ ብለን ይሻላል ብለን እናምናለን።
በኢትዮጵያ ብሔራዊ ምርጫ ቦርድ ሕጋዊ እውቅና ተሰጥቷቸው በቤንሻንጉል ጉሙዝ ክልል ከሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች የቤንሻንጉል ሕዝብ ነጻነት ንቅናቄ ቤህንን፣ የጉሙዝ ሕዝብ ዲሞክራሲ ንቅናቄ ጉህዴንና የቦሮ ዲሞክራሲያዊ ፓርቲ ቦዴፓ ተጠቃሽ ናቸው። የፓርቲ ተወካዮቹ ችግርን በግጭት ለመፍታት የሄዱበት ርቀት ሀገርና ሕዝብን የሚጎዳ እንደሆነ በመግለጽ አለመግባባትን በምክክር መፍታት የተሻለ መሆኑን ይናገራሉ።
በየትኛውም ዓለም ላይ በጦርነት ሰላም ሰፍኖ አያውቅም። ይህንን ደግሞ ምሳሌ የምንወስደው እዚህ ክልላችን ቤኒሻንጉል ላይ ነው። ባለፉት ዓመታት ይታወቃል፣ እጅግ ከፍተኛ ውጥንቅጥ የነበረበት የሀገሪቱ ክፍል አንዱ ይሄ ቤኒሻንጉል ነው። ዛሬ ላይ ግን በመነጋገር እውት እንደምታዩት ሰላም ሰፍኖ ክልሉ ውስጥ ሰላማዊ እንቅስቃሴ ነው እየተካሄደ ያለ።
ጦርነት አውዳሚ ነው ሲታይ አሸናፊም የለም ተሸናፊም የለም። ስለዚህ ዋናው አሸናፊና ተሸናፊ የሚገኘው በውይይት፣ በጋራ ቁጭ ብሎ ተወያይቶ ችግሮችን ሳይደባበቅ አጋልጦ ለዚህ ችግር ደግሞ መፍትሄ ሲፈልግ የሚሻለው ውይይት ነው እንጂ ጦርነት አይጠቅምም ለዚህ ሀገር።
ትርክቶች አሉ። እነዚህ ትርክቶች ደግሞ አገሪቷን ያልሆነ አዘቅት ውስጥ ይዞ እየሄደ ነው። አካባቢን ወደ ያልሆነ ሂደት ውስጥ ይዞ እየሄደ ነው። ስለዚህ ያንን ደግሞ ረገብ ብሎ፣ ቆም ብሎ፣ ተወያይቶ በመነጋገር ዲሞክራሲያዊ ስርዓትን በመገንባት አገር ማሻገር አለበት።
በኢትዮጵያ የተፈጠሩ መሰረታዊ ችግሮችን በምክክር ለመፍታት አልሞ የተቋቋመው ሀገራዊ ምክክር ኮሚሽን ከህዝቡ የሚነሱ ጥያቄዎችን ለምክክር በማቅረብ መፍትሄ እንዲያገኙ በመስራት ላይ ይገኛል። ኮሚሽኑም በቤንሻንጉል ጉሙዝ ክልል የአጀንዳ ማሰባሰቢያ የውይይት ምዕራፍን አከናውኗል። የክልሉ የፖለቲካ ፓርቲዎችና በክልሉ የሚንቀሳቀሱ ሀገር አቀፍ የፖለቲካ ፓርቲዎች በመርሃ ግብሩ በመሳተፍ አጀንዳዎቻቸውን አቅርበዋል።
ወጣቶች፣ ሴቶች፣ አካል ጉዳተኞች፣ ሲቪክ ማህበራት፣ መንግስት፣ ፖለቲካ ፓርቲዎች ሁሉ ስለሚያሳተፍ አካታች ነው ብዬ ነው የሚወስደው።
በጣም በጣም ጥሩ ነው ምክክሩ። ለምን እኔ አንቺን በሌላ አይን እያየውሽ፣ አንቺን በሌላ አይን እያየሽኝ፣ ግን ምክክር ውስጥ ስንገባ የኔን ማንነት ስገልጽልሽ፣ ያንቺም ስትገልጽልኝ አንድ ሁነን አላማችን አንድ ሆነው ይሄድልናል፣ ህዝባችን ጥቅም ያገኛል።
ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ባለው አገሪቱ ክፍል ውስጥ አሁን ላይ ከፍተኛ የሆነ ችግር አለ። ይሄን ነገር ደግሞ ልንቀርፍ የምንችለው በመሳሪያ ብቻ፣ በጦር ብቻ ሳይሆን እንደዚህ በመነጋገር ነው እና ይሄ ለሀገራችን ትልቅ እድል ይዞ የመጣ ነው ብዬ አስባለሁ።
የፖለቲካ ፓርቲ ተወካዮቹ በኢትዮጵያ በተለያዩ አካባቢዎች ችግሮቻቸውን በጦርነት ለመፍታት የሚሞክሩ ነፍጥ ያነገቡ ዜጎች ወደ ምክክር ቢመጡ የተሻለ እንደሆነ ከራሳቸው ተሞክሮ በማጋራት ይናገራሉ።
ስለዚህ ሌሎችም አሁንም ቢሆን ነፍጥ አንግቦ አሁን መሳሪያ ይዞ የግድ ይሄንን መንግስት በኃይል እንጥላለን የሚለው ምንም አይጠቅምም። የሚጠቅመው አሁን ውይይት ነው። በጋራ ተወያይቶ ጥያቄያቸው ምንድን ነው የሚለው ጥያቄውን መንግስት ለመመለስ ዝግጁ ነኝ እስካለ ድረስ የግድ ከመንግስት ጋር የማወያየት ግድ ነው የሚሆነው የሚል መልእክት ነው ማስተላለፍ የሚፈልገው።
ይሄንን ትጥቅ ቢቀር ወደ ምክክር ብንገባ የተሻለ ነው ብለን እኛ እናምናለን። ብዙም ጊዜ በህልማችን ነበረ፣ የት ተገናኝተን እናውራ፣ የት ተገናኝተን እንነጋገር የሚል ነገር እናስብ ነበረ።
መንግስት ሁሌም ለሰላማዊ ውይይት ዝግጁ በመሆኑ ጥያቄ ያነገቡ ሁሉ ለሀገር ዘላቂ ሰላም ለመገንባት ግጭትን በመተው ለውይይት ቢቀርቡ ሲሉ ምክረ ሀሳባቸውን ለግሰዋል።